ጤና ይስጥልን፣ ጤና ይስጥልን፣ እንደምን አላችሁ? ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። በርከት ያሉ የዝውውር ጉዳዮችን የተጠናቀቁ፣ ዛሬ በፍጻሜው የዝውውር መስኮት ከመዘጋቱ አስቀድሞ እየተሰሙ ያሉ ጉዳዮችን እናነሳለን። ማንቸስተር ዩናይትድ ከሚለቃቸው፣ ከሚገዛቸው ተጫዋቾች፣ አርሰናልን የመጨረሻ ቀን ውሎ፣ ከቼልሲ ጋር በተያያዘ የመጨረሻ ቀን ድራማዎችን፣ የኒኮላስ ጃክሰንን ጉዳይ፣ የማርክ ጉይ ጉዳይንም በስፋት እንነግራችኋለን። ሊቨርፑል ቤትም ስንመለስ የአሌክዛንደር አይዛክ ጉዳይ የተጠናቀቀ ሆኗል። በዚህ ጉዳይ ላይም ተጨማሪ የምናነሳቸው ዝርዝር ጉዳዮች አሉ። በቻላችሁት አብራችሁን ቆዩ። በርከት ያሉ የተጠናቀቁ፣ የተቃረቡ፣ አሁን ከደቂቃዎች በኋላ ሊጠናቀቁም የሚችሉ በርከት ያሉ ዝውውሮችን ይዘናል። በቻላችሁት በያላችሁበት አብራችሁን ቆዩ። አስቀድመን ግን ትናንትና ከተደረጉ ጨዋታዎች ነው የምንጀምረው። ማንቸስተር ሲቲ ከ9 ነጥቦች ማግኘት ከሚገባው 9 ነጥቦች ሶስት ብቻ አግኝቷል። በቶተንሃም ተሸንፏል። ባለፈው ሳምንት በሁለተኛው ሳምንት የእንግሊዝ ፕሪሚየር ሊግ፣ በተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ በሶስተኛው ሳምንት ደግሞ ትናንትና በብራይተን ተሸንፏል። ኤርሊንግ ብራውት ሃላንድ 34ኛው ደቂቃ ላይ ግብ አስቆጥሮ ሲቲን ቀዳሚ አድርጎ ነበረ። ጄምስ ሚልነር 67ኛው ደቂቃ ላይ በፍጹም ቅጣት ምት እንዲሁም ደግሞ ግሩዳ 89ኛው ደቂቃ ላይ በጣም በቆንጆ መልኩ ግብ ጠባቂውን ትራፎርድን ጭምር አልፎ ያስቆጠራት ግብ ማንቸስተር ሲቲን ተሸናፊ ያደረገች ጨዋታ ግብ ሆናለች። ጨዋታውም 2-1 በሆነ ውጤት ተጠናቋል። ከጨዋታው ጋር በተያያዘ ኤርሊንግ ብራውት ሃላንድ ግብ አስቆጥሯል። ኤርሊንግ ብራውት ሃላንድ በ100 ጨዋታ 88ኛ ግቡን ነው ያስቆጠረው። ያ ማለት ከዚህ በፊት አለን ሺረር ለምሳሌ 79 ግቦች ነው በ100 ጨዋታዎች ማስቆጠር የቻለው። ሩድ ቫን ኒስተልሮይ 68 ግቦች፣ ኤርሊንግ ብራውት ሃላንድ ግን 88 ግቦችን በ100 ጨዋታዎች አስቆጥሯል። ከዛ በተጨማሪ August ወርም ለኤርሊንግ ብራውት ሃላንድ የሚፈነጭበት የሚመቸው ወር ነው። 22 ያክል ግቦችን August ላይ አስቆጥሯል በ13 ጨዋታዎች ማለት ነው። አንዲ ኮል 44 ጨዋታዎችን አድርጎ 25 ግቦችን ያስቆጠረው። ኤርሊንግ ብራውት ሃላንድ ግን በ13 ጨዋታዎች ብቻ 22 ግቦች ላይ ደርሷል። ሌስ ፈርዲናንድም በ47 ጨዋታዎች 22 ግቦችን በማስቆጠር የሚጠቀስ አይነት ተጫዋች ነው። ለፔፕ ጋርዲዮላ አሳዛኝ ጅማሮ ሆኗል። ባለፉት ጨዋታዎች አራት ግቦች ተቆጥረውበታል። አንድ ግብ ብቻ ነው ማስቆጠር የቻለው። በጣም በጣም ከባድ ጊዜ እንደሆነ መናገር ይቻላል። ሌላኛውን ጨዋታ ላንሳ። አርሰናል ከሊቨርፑል ያደረጉት ጨዋታ ምሽት 12 ሰዓት ከ30 ላይ ተደርጎ በዶሚኒክ ሶቦዝላይ moment of magic 1-0 በሆነ ውጤት አሸንፏል። 83ኛው ደቂቃ ላይ የተቆጠረች የቀጥታ የቅጣት ምት ግብ ነበረች። ሶቦዝላይ ወደ ሊቨርፑል ሲመጣ ከሚጠበቁበት ወይም ደግሞ ለሊቨርፑል ይሰጠዋል ተብሎ ከሚጠበቁ quality ዎች መካከል አንዱ የቅጣት ምት ነበረ። ያንን ግን በባለፉት ጊዜያት ላይ ያን ያክል በደንብ አላሳየንም። በጣም በጣም ድንቅ የቅጣት ምት መቺ ነው። ነገር ግን ትናንትና ያንን አስመስክሯል። ጨዋታውም 1-0 በሆነ ውጤት ተጠናቋል። በአርሰናል በኩል ዊሊያም ሳሊባ ጨዋታው ጅማሮ ላይ ተቀይሮ ወጥቷል። ነገር ግን እስቲ ስለ ክርስቲያን ሞስኬራ የትናንትናው ብቃት የአርሰናል ደጋፊዎች ሀሳባችሁን በ comment አሳውቁን። እኔ በግሌ በጣም ድንቅ ተከላካይ እንደሆነ፣ ትናንትና የሳሊባ አለመኖርን በደንብ ልብ ሳንል የተጠናቀቀ ጨዋታ ነበረ። በእርግጥ ከኳስ ጋር እንደ ሳሊባ ምቾት ያለው ተጫዋች ላይሆን ይችላል። የ quality ልዩነቶች ሊኖሩ ይችላሉ። ነገር ግን መከላከሉ ላይ በጣም በጣም አርሰናል bold ሆኖ ሲከላከል የክርስቲያን ሞስኬራን የአንድ ለአንድ አጋጣሚዎች፣ ከኢኪቲኬ ጋር የነበረውን ፍጥጫንም በደንብ ተመልክተናል። ሌሎችም አጋጣሚዎች ላይ በደንብ ጨዋታውን ተቆጣጥሮ መውጣት ችሏል። ክርስቲያን ሞስኬራ ትናንትና ድንቅ ነበረ። በሚኬል አርቴታ ቡድን ውስጥ ያንን ተመልክተናል። ሚኬል አርቴታ ከጨዋታው መጠናቀቅ በኋላ አንዳንድ የሰጣቸው አስተያየቶች አሉ። በጣም margin ኑ ጠባብ ነበር። በተለይ ትችቶችንም ሲያስተናግድ ነበር። ከዛ አስቀድሞ ግን የራያን ጉዳይ ላንሳ። Moment of magic እያለው ይገኛል የዶሚኒክ ሶቦዝላይን አጋጣሚ። ዶሚኒክ ሶቦስላይ በጣም አስደናቂ የቅጣት ምት ነው ያስቆጠረው። ነገር ግን ኳሷ ከባለፉት ኳሶች ትለያለች። ያንን ደግሞ ለሁላችንም ተመሳሳይ ነው። ነገር ግን መላመድ አለብን። ከናይክ ኳስ ጋር ነበር ላለፉት ጊዜያት ያሳለፍነው። አሁን የዚህ የፑማ ኳስን ነው እየተጠቀምን የምንገኘው እና በጣም ትንሽ አስቸጋሪ እንደሆነባቸውም አንስቷል። ከሚኬል አርቴታ ጋር በተያያዘ በተለይ ሮይ ኪን የሰጠው አስተያየት ነበረ። የአርሰናል ተጫዋቾች ሮቦት ነበሩ፣ robotic moment ነበራቸው የሚል ነገር ሲያነሳ ነበረ። በተለይ ደግሞ Defensive record ለማስመዝገብ በጣም bold ሆኖ ለመከላከል እንዲሁም ደግሞ set piece ኦችን ለመጠቀም የገባ ቡድን ይመስል ነበረ። የአርሰናል credit መከላከሉ ላይ ነው የሚል አስተያየቱን ሲሰጥ ነበረ ሮይ ኪን፣ የቀድሞ የማንቸስተር ዩናይትድ አማካኝ። ከዚህ ጋር በተያያዘ ሚኬል አርቴታ ምላሽ ሰጥቷል። ብዙዎች ግን የአርሰናል ደጋፊዎች በማህበራዊ ትስስር ገጾችም ሲያጋሩት የነበሩ ሀሳቦችን ተመልክተናል። እናንተም ሀሳቦቻችሁን ጻፉልን። በሚኬል አርቴታ ቡድን ዙሪያ በተለይ በጣም ፈሪ አሰልጣኝ ነው፣ ትናንትና ለማጥቃት ነበር መግባት የነበረበት ብሏል። በእርግጥ አንፊልድ ላይ እንደዚህ አይነት የማጥቃት ጀብደኝነት በጣም ዋጋ የሚያስከፍል ነው። ያንንም ለመናገር ሞክሯል ሚኬል አርቴታ። በተለይ እኛ በጣም ማውራት ቀላል ነው ብሏል። ለመከላከል አይደለም የገባነው ወይም ደግሞ የ game plan ኣችን ሊቨርፑል frustrate እንዲያደርግ በዛ መንገድ ለመጫወት አይደለም፣ ለማሸነፍ ነው ይህንን የ game plan ይዘን የገባነው። Margin ኑ በጣም ጠባብ ነው ልዩነቱ በ game ኡ ላይ። በእርግጥም ሚኬል አርቴታም እንዳለው ያን ያክል ሰፊ ልዩነት በሁለቱ ቡድኖች በኩል አልነበረም። ያቺ አጋጣሚ የዶሚኒክ ሶቦዝላይ አጋጣሚ ነበረ። ያን ያክል ዴቪድ ራያን ሲፈትኑት እንዳልነበረ ተመልክተናል። ለሁሉም ጨዋታው በሚኬል አርቴታ ቡድን ተሸናፊነት አንፊልድ ላይ ተጠናቋል። 1-0 በሆነ ውጤት ሊቨርፑል አሸንፏል። አርኔ ስሎት ከጨዋታው አስቀድሞ አርሰናል በሁሉም የጨዋታ moment ኦች በማጥቃት፣ በመከላከል እንደ ኒውካስትልም እንደ ማንቸስተር ሲቲ መጫወት የሚችል ነው ሲሉ ነበረ። ትናንትናም ያንን አሳይተውናል። በአንዳንድ አጋጣሚዎች ላይ ማጥቃቱ ላይ በጣም ጥሩ ነበር። ነገር ግን በሁለቱም ቡድኖች መካከል ያን ያክል ግልጽ የግብ ዕድሎች ሳይፈጠሩ ተጠናቋል። ከጨዋታው ጋር በተያያዘ ሉዊስ ሱዋሬዝ የሰጠው አንድ አስተያየትን ስመለከት ነበረ። የሉዊስ ሱዋሬዝ አስተያየት ስለ ቪክተር ጎኬሬሽ ነው። በጣም በጣም ጥሩ ተጫዋች ነው የሚል አስተያየቱን ሰጥቷል ሉዊስ ሱዋሬዝ። ነገር ግን level ኡ ያን ያክል በፕሪሚየር ሊጉ ላይ level ኡን የሚጠብቅ ወይም ደግሞ level ኡ በጣም high level ላይ የሚቀመጥ አይደለም። ያንን level አሁንም lack ያደርጋል፣ ያጣል የሚል ነገር አንስቷል። በተለይ ምናልባት በአንድ ዓመት በ2 ዓመት ያ level ላይ ሊደርስ ይችላል እንጂ አሁን ገና ነው፣ በፕሪሚየር ሊጉ ምርጥ አጥቂዎች መካከል የሚቀመጥ አይደለም የሚል አስተያየቱን ሰጥቷል። ሌሎችም ጨዋታዎች ነበሩ። ከነዚህ ጨዋታዎች መካከል በስፔን ላሊጋ ራዮ ቫይካኖ ባርሰሎናን ፈትኖ ጨዋታው 1-1 ተጠናቋል። ላሚን ያማል በእድሜ ትንሹ የፍጹም ቅጣት ምት ግብ አስቆጣሪ ሆኗል። በላሊጋው ታሪክ 18 ዓመቱ ከ45 ቀናት አካባቢ እንደሆነ ይታወቃል። ራዮ ቫይካኖ በጨዋታው ላይ ከሜዳው አለመመቸት ጀምሮ በጣም ባርሰሎና ሲፈተን ነበር። ሃንሲ ፍሊክም ባለፈው ዓመት የነበርንበት ደረጃ ይታወቃል። አሁንም እንደ ቡድን ነው መንቀሳቀስ ያለበት፣ የግል ነገሮች ያን ያክል የሚያስኬዱን አይደለም ብሏል። ላሚን ያማል ግን 18 ዓመት ከ49 ቀን አዲስ ክብረ ወሰን አስመዝግቧል። ጨዋታው ግን 1-1 በሆነ ውጤት ነው የተጠናቀቀው። ገና ከወዲሁ ከሪያል ማድሪድ በ2 ነጥብ ዝቅ ብሎ ቀጥሏል ባርሰሎና። የውድድር ዓመቱ ሶስተኛ ጨዋታ ላይ እንገኛለን። በስፔን ከተደረጉ ጨዋታዎች በተጨማሪ ዩቬንቱስ በጣሊያን ሴሪያ በቭላሆቪች ብቸኛ ግብ 1-0 በሆነ ውጤት አሸንፏል። ኢንተር ሚላን በኡዲኔዜ 2-1 በሆነ ውጤት ተሸንፏል። ደምፍሪስ ነው የኢንተርን ብቸኛ ግብ ያስቆጠረው። ቦሩሲያ ዶርትመንድ 3-0 በሆነ ውጤት ኡኒዮን በርሊንን ማሸነፍ ችሏል። ከጨዋታው ጋር በተያያዘ ሴሩ ጉራሴ ግብ ማስቆጠር አልሰለች ብሎታል። ሁለት ግቦችን አስቆጥሯል። ነሜቻ ሌላኛውን ግብ፣ የቦሩሲያ ዶርትመንድን ብቸኛ ግብ ሌላኛውን ግብ ያስቆጠረ ተጫዋች ነው። ለሁሉም የትናንትና ጨዋታዎች ከሞላ ጎደል እነዚህን ይመስሉ ነበር። ወደ ዝውውር ጉዳዮቻችን እንለፍ። አጠር አጠር አድርገን የሁሉንም ክለቦች ጉዳዮች ለማንሳት እንሞክራለን በቻልነው አቅም። ከአሌክዛንደር አይዛክ ጉዳይ እንጀምራለን። አሌክዛንደር አይዛክን በተመለከተ እየተነሱ ያሉ ጉዳዮች አሉ። በትናንትና ጨዋታው ላይ ግን አንዳንድ ቁጥሮችን ላንሳ። ከማንቸስተር ሲቲ ጋር በተያያዘ ሮድሪ ትናንትና ሙሉ ጨዋታ ተጫውቷል። ከ2 ዓመት ከግማሽ በላይ ነበረ በፕሪሚየር ሊጉ ላይ ሮድሪ ባለበት ጨዋታ ማንቸስተር ሲቲ ተሸንፎ አያውቅም ነበረ። ትናንትና ተሸንፏል። በጨዋታው ዙሪያ የሰጠው አስተያየት ነበረ፣ እኔ ሊዮነል ሜሲ አይደለሁም የሚል ነገር አንስቷል። ስናሸነፍ እንደ ቡድን፣ ስንሸነፍም እንደ ቡድን ነው። እኔ ከዚህ በፊት የነሱን የቡድን አጋሮቼን እርዳታ አስፈልጎ የነበረ፣ አሁንም በጋራ ነው ልናሸነፍ የምንችለው ብሏል። ጄምስ ሚልነር ትናንትና ማንቸስተር ሲቲ ላይ ግብ አስቆጥሮ ነበር። 16 ዓመቱ እያለ በፕሪሚየር ሊጉ ላይ ግብ በማስቆጠር 16 ዓመት ከ356 ቀናት በፕሪሚየር ሊጉ ላይ ሁለተኛው አሁንም የተያዘ ሪከርድ ነው። ለሊድስ እየተጫወተ 2002 ላይ በእድሜ ትንሹ ግብ አስቆጣሪ ነው። ሁለተኛው በእድሜ ትንሹ ግብ አስቆጣሪ፣ አሁንም ሁለተኛው በእድሜ ትልቁ ግብ አስቆጣሪ ሆኗል። 39 ዓመት ከ239 ቀናት በእድሜ ትልቁ ሁለተኛ ግብ አስቆጣሪ ሆኗል። በጣም የሚያስገርም አይነት ቁጥር የተመለከትንበት ነው። ከማንቸስተር ሲቲ ጋር በተያያዘ በጉዳት ዜና ሪያን ቼርኪ በጉዳት ለ2 ወራት ከሜዳ እንደሚርቅ ፔፕ ጋርዲዮላ አስታውቋል። እንግዲህ ጉዳቶች ትናንትና በአርሰናል ጨዋታ በኩል ፍሎሪያን ቨርትዝ እንዲሁም ደግሞ ኢብራሂማ ኮናቴ ተጎድተው ወጥተዋል። ዊሊያም ሳሊባ በአርሰናል በኩል እነዚህን ጉዳቶች በደንብ ገና ከወዲሁ እየተመለከተ እንገኛለን። ወደ አሌክዛንደር አይዛክ ጉዳይ ልመለስ። በሊቨርፑል ቤት አዲሱ ተጫዋች ይሆናል። 9 ቁጥር እንግዲህ አግኝቷል ማለት ይቻላል። አሌክዛንደር አይዛክ 27 ግቦችን በ6 ለግብ የሆኑ ኳሶችን አቀብሏል። ባለፈው የውድድር ዘመን በአጠቃላይ 62 ግቦችን ለኒውካስል ዩናይትድ አስቆጥሯል። የመጨረሻዎቹ ቀናት ነበሩ። በጣም ጭቅጭቁ፣ ንትርኩ በተለይ ይመጣል፣ ይሄዳል፣ ይቀራል የሚሉ ጉዳዮችን ስንሰማ ነበረ። በክረምቱ በሙሉ በተለይ ከሴልቲክ ጨዋታ አልጫወትም ካለበት ጊዜ አንስቶ በተደጋጋሚ ብዙ ነገሮችን ተመልክተናል። 130 ሚሊዮን ፓውንድ በሚገመት ዋጋ ወደ ሊቨርፑል ለመዛወር ኒውካስልም ተጫዋቹን ለመልቀቅ ፈቃደኛ ሆኗል። ተጫዋቹን ቢያቆየው፣ አሌክዛንደር አይዛክ አልጫወትም እያለ ቢቀጥልም ምናልባት ደሞዙ ላይከፍለው ይችላል። ነገር ግን 130 ሚሊዮን ፓውንድ ማጣት ለኒውካስል ዩናይትድ ቀላል የሚባል አይደለም። በመጨረሻ ቀን ከሚጠናቀቁ ዝውውሮች መካከል አንዱ ነው። ሁለቱ ክለቦች ተስማምተዋል። የሕክምና ምርመራ ብቻ ይቀረዋል። ከአሌክዛንደር አይዛክ ጋር በተያያዘ ክረምቱን በሙሉ ያሰለቸው ዝውውር ሊቨርፑላውያን ሲጠብቁት የነበረው በክለቡ በኩል፣ በተቃራኒም በኒውካስል ዩናይትድ በኩል ተጫዋቹ ለማቆየት የተደረጉ ጥረቶች በሙሉ ሳይሳኩ በመጨረሻም አሌክዛንደር አይዛክ ወደ ሊቨርፑል የሚያደርገው ጉዞ እንግዲህ ዛሬ በሕክምና ምርመራ በመጨረሻው የዝውውር ቀን የሚጠናቀቅ ነው የሚሆነው። በ September 1 ከምንመለከታቸው ትልቅ ዝውውሮች መካከል አንዱ እንደሆነ መናገር ይቻላል። ለሁሉም የአሌክዛንደር አይዛክ መጨረሻ መዳረሻም እንዲሁ እዚሁ ኒውካስል ቤት እንደማይሆን የተረጋገጠበት ሆኗል። በሊቨርፑል በኩል እስከ 130 ሚሊዮን ፓውንድ ወጪ ያደርጋል። ሁለቱ ክለቦች ስምምነት ላይ ደርሷል። ያለቀ የተጠናቀቀ ሆኗል። በእንግሊዝ ታሪክ የፕሪሚየር ሊጉ ትልቁ ዝውውር ሆኗል። ፍሎሪያን ቨርዝ ነበረ 116 ሚሊየን በዚሁ ክረምት የተዘዋወረ ተጫዋች። አሁን ሊቨርፑል በዚሁ ክረምት ተመሳሳይ ዝውውር አድርጎ ሌላ የአጥቂ ተጫዋች አስፈርሞ የዝውውር መጠኑን ከፍ አድርጎታል። በጣም አስገራሚ ዝውውር ነው። ከማንቸስተር ዩናይትድ ጋር በተያያዘ የሚነሱ ዝውውሮች አሉ። አንደኛው ቪክተር ሊንደሎፍ ማንቸስተር ዩናይትድን በነጻ ዝውውር መልቀቁ ይታወቃል። በፕሪሚየር ሊጉ እንደሚቆይ ተረጋግጧል። የአስቶን ቪላ ተጫዋች ሆኖ በነጻ ዝውውር የአስቶን ቪላ አዲሱ ተጫዋች ሆኗል። እዚሁ ከአስቶን ቪላ ጋር በተያያዘ ኤሚሊያኖ ማርቲኔዝን በተመለከተ እየተሰሙ ያሉ ጉዳዮች አሉ። ለማንቸስተር ዩናይትድ ለመፈረም በጣም ተቃርቧል። ኤሚሊያኖ ማርቲኔዝም አስቶን ቪላዎችን ልቀቁኝ፣ ወደ ማንቸስተር ዩናይትድ መሄድ እፈልጋለሁ ብሎ ሁለቱ ክለቦች ድርድር እያደረጉ ይገኛሉ። በምን መልክ ዝውውሩ ይጠናቀቃል? ኤሚሊያኖ ማርቲኔዝ ወይም ደግሞ ሰን ላመንስ በመጨረሻው ቀን ማንቸስተር ዩናይትድ ሊያስፈርማቸው የሚችላቸው ግብ ጠባቂዎች ናቸው። ከሁለቱ አንዱ መድረሳቸው አይቀርም። ለምሳሌ ከተሰጡ አስተያየቶች መካከል አንደኛው በዝውውሩ በዚህ ጉዳዮች መካከል ጋሪ ኔቪል ነው። ማንቸስተር ዩናይትድ ከየትኛውም ቦታ የበለጠ ግብ ጠባቂ ቦታ ላይ በጣም ግብ ጠባቂ ያስፈልጓል፣ ትክክለኛው ክፍተት ያለበት ቦታ ነው የሚል አስተያየቱን ሰጥቷል። ሰን ላመንስ ወይም ደግሞ ኤሚሊያኖ ማርቲኔዝ ደግሞ ሊጠናቀቁ የሚችሉ ዝውውሮች ናቸው። በትናንትናው ዕለት ከጨዋታ ስብስብ ውጭ ሆኖ ተመልክተነዋል። ዲቡ ኤሚሊያኖ ማርቲኔዝ የዓለም ዋንጫ አሸናፊ ነው። ትልልቅ በተለይ ፍጹም ቅጣት ምት ማዳን ላይ፣ የጨዋታ መሪነት ላይ፣ ተጋጣሚን በማበሳጨት ለቡድን ቁልፍ ሚናዎች ካሏቸው በጣም የ quality ከሚጠቀስላቸው ግብ ጠባቂዎች መካከል በቀዳሚነት ስሙን ልንጠራው የምንችለው ግብ ጠባቂ ነው። እንደ ጋሪ ኔቪል አስተያየት ከሆነ 2-0 መጠናቀቅ ነበረበት። ለምሳሌ የበርንሌ ጨዋታ 3-0 ማንቸስተር ዩናይትድ ማጠናቀቅ ነበረበት። ነገር ግን ግብ ጠባቂ ላይ የነበረው ክፍተት ያንን እንዲያደርግ አላስቻለውም የሚል ነገር አንስተዋል። ከአስቶን ቪላ ጋር በተያያዘ በመጨረሻ ቀን የጄደን ሳንቾ ዝውውር ለማጠናቀቅ እየሞከረ ይገኛል። አስቶን ቪላ እስካሁን አንድም ግብ አላስቆጠረም። አንድም ነጥብ ወይም አሸንፎ ነጥብ ማስመዝገብ አልቻለም። በአቻ ውጤት ያጠናቀቀበት ጨዋታ ላይ ተሸንፏል። ለዚህም ይመስላል አጥቂ ስፍራ ላይ አሁንም የጄደን ሳንቾን ጉዳይ ለማጠናቀቅ በጣም ጥረት እያደረገ የሚገኘው። ማርኮ አሴንሲዮ ለማስፈረም ፍላጎት ነበረው። አሴንሲዮ ወደ ፌነርባቼ ለመሄድ ስምምነት ላይ ደርሷል። በመጨረሻ ቀን ከተመለከትናቸው ጉዳዮች መካከል የሚጠቀሱ ናቸው። ከዛ በተጨማሪ ግን በተለይ ደግሞ ከማንቸስተር ዩናይትድ ጋር በተያያዘ የኮቢ ሜኖ ጉዳይ ይነሳል። ኮቢ ሜኖን በተመለከተ ማቲያስ ኩና፣ ሜሰን ማውንት መጎዳታቸውን ተከትሎ ተጫዋቹ አንዴ አይደለም ሁለት ጊዜ ማንቸስተር ዩናይትዶችን ልቀቁኝ ብሎ ቢጠይቅም ዝውውሩ የሚሳካ አይደለም። በተጫዋቹ በኩል በማንቸስተር ዩናይትድ እንደሚቆይ የተረጋገጠ ዜና ሆኗል። እነዚህ በስፋት የሚነሱ የማንቸስተር ዩናይትድ ጉዳዮች ናቸው። መጨረሻ ቀን የሚጠበቁ ናቸው። ከቸልሲ ጋር በተያያዘ የተነሱ በጣም አስገራሚ ጉዳዮች አሉ። ከነዚህ መካከል ማርክ ጉዌን የባርሴሎና የቀድሞ ተጫዋች፣ ገና ታዳጊ ተጫዋች ነው። ወደ ሰንደርላንድ በውሰት ውል እንዲያመራ ፈቅዶለት በሰንደርላንድም ጀምሮ ነበረ። ነገር ግን ሰንደርላንድና ቸልሲ ድርድር አድርገው ማርክ ወደ ቸልሲ እንዲመለስ ምክንያት ሆኗል። ሊያም ዴላፕ በቀጣይ ቢያንስ እስከ 2 ወራት ከጉዳት ሊርቅ የሚችልበት እድል አለ። ያን ያክል በትክክል እንደዚህ ነው ከሜዳ የሚርቀው የሚለው ዝርዝር ጉዳይ አልወጣም እስካሁን። ነገር ግን በባለፈው ጨዋታ ላይ ተጎድቶ ከሜዳ ከወጣ በኋላ ቸልሲ ባሸነፈበት የፉላም ጨዋታ ከዛ በኋላ ኒኮላስ ጃክሰንን ወደ ባየርን የለቀቀው ቸልሲ ጠዋት ላይ ጃክሰን ወደ ባየርን እንዲሄድ ፍቃድ ሰጥቶ ነበረ። ከዛ በኋላ ግን ከሰዓት የማርክ ጉዌ ዝውውርም መመለሱ ከመሰማቱ በፊት የሊያም ዴላፕ ጉዳትም ከተሰማ በኋላ ኒኮላስ ጃክሰን ወደ ባየርን አይሄድም የሚሉ ጉዳዮች ወጥተው ነበረ። ኒኮላስ ጃክሰን ግን refuse ለማድረግ ሞክሮ ነበረ። ወደ ቸልሲ ላለመመለስ ጥረት እያደረገ ነበረ። ቸልሲ ለባየርን ያቀረበው አማራጭ ተጫዋቹን በቋሚነት እንዲያስፈርመውና ቸልሲም ሌላ አማራጭ የቋሚነት ሊያስፈርማቸው የሚችላቸው አጥቂዎችን ፍለጋ ወደ ገበያ ለመውጣት ነበር። ነገር ግን ባየር ሙኒክ በቋሚነት ተጫዋቹን የማስፈረም ጭራሽ ምንም አይነት ፍላጎት የለውም። ለዛም ይመስላል በመጨረሻ ሰዓት ላይ ሁለቱ ክለቦች ያልተስማሙት። አሁንም ግን አለየለትም። በባየርን ሊቆይ ይችላል። እዛው ባየርን በአሊያንስ በሙኒክ እንደሚገኝ ይታወቃል። የሕክምና ምርመራውን ለማድረግ የቸልሲን ፍቃድ ብቻ እየጠበቀ እንደሚገኝ የሚያሳዩ ዘገባዎች ነበሩ። ቸልሲ ግን ተጫዋቹ እንዲመለስ ነገም ወደ ሴኔጋል ብሔራዊ ቡድን መቀላቀል አለበትና ዛሬ ዝውውሩ ከተጠናቀቀ በኋላ በመጨረሻ ቀናት ላይ ወዴት ሊያመራ ይችላል የሚለው የሚጠበቅ ነው። ከሙኒክ ጋር በተያያዘ ግን የአዴሞላ ሉክማንን ጥያቄ አቅርቧል ለአታላንታ። ዚ አትሌቲክ ነው የዘገበው። አታላንታ ግን ተጫዋቹን በውሰት ውል አልለቅም ብሏል። በቋሚነት የሚያስፈርመው ከሆነ ሙኒክ ተጫዋቹን ማስፈረም ይችላል። በውሰት ውል ግን አዴሞላ ሉክማን አይለቅም የሚሉ ጉዳዮችን ተመልክተናል። ከአድሪያን ራቢዮት ጋር በተያያዘ ወደ ኤሲ ሚላን ዝውውሩን ለማጠናቀቅ ተስማምቷል። የ4 ዓመት ውልም ፈርሟል። የሕክምና ምርመራ ብቻ ይቀረዋል። የሚጠበቁ ጉዳዮች ናቸው። መጨረሻ ቀናት ላይ ከተሰሙ ጉዳዮች መካከል እነዚህ የሚጠቀሱ ናቸው፣ ኤሲ ሚላንን በተመለከተ ማለት ነው። ሌላኛው ጉዳይ ጆ ጎሜዝ ከሊቨርፑል ወደ ኤሲ ሚላን ሊሄድ የሚችልበት እድል አለ። በተለይ ማርክ ጌይ ትናንትና አስደናቂ ግብ አስቆጥሯል። በተለይ ክሪስታል ፓላስ 3-0 ባሸነፈበት ጨዋታ ላይ ማርክ ጌይ በጣም በጣም የአጥቂ ግብ ነበር አስደናቂ ግብ ያስቆጠረው። ከዛ በኋላ የተሰሙ ጉዳዮች ነበሩ። ከነዚህ መካከል ወደ ሊቨርፑል ሊሄድ የሚችልበት ሰፊ እድል አለ። ያም ቢሆን ግን ከተጫዋቹ ጋር በተያያዘ ጌይን በተመለከተ እየተሰሙ ያሉ ጉዳዮች ቢኖሩም የጆ ጎሜዝ ጉዳይ ወደ ኤሲ ሚላን እየተጠቀሱ ካሉ ጉዳዮች መካከል በስፋት ብዙ ዘገባዎችን ብዙ ትኩረቶችን የያዙ ጉዳዮች ናቸው። ፋቢዮ ቪዬራን በተመለከተ ከአርሰናል ጋር በተያያዘ የኢንካፒ ጉዳይ ይጠናቀቃል። ዛሬ ይፋ የሚደረግ ዝውውር ነው። ከዛ ውጭ ግን ከኢንካፒ ጉዳይ በተጨማሪ የፋቢዮ ቪዬራ ጉዳይ ይነሳል። ወደ ዌስትሃም ሊሄድ የሚችልበት እድል አለ ተብሏል። ከማንቸስተር ዩናይትድ ጋር በተያያዘ ናስር ማዝራዊ በክለቡ እንደሚቆይ የሚጠበቅ ነው። ነገር ግን ጋዜታ ዴሎ ስፖርት ዩቬንቱስ ለናስር ማዝራዊ ጥያቄ ማቅረቡን የሚያሳዩ ዘገባዎችም እየወጡ ይገኛሉ። በመጨረሻ ቀን ከምንመለከታቸው ዝውውሮች መካከል ቅድም ያነሳሁት የኤሚሊያኖ ማርቲኔዝ እና የለመንስ ጉዳይ ይነሳል። ከአንቶኒ ጋር በተያያዘም በማንቸስተር ዩናይትድ በኩል ወደ ሪያል ቤቲስ ሊሄድ የሚችልበት እድል አለ። ጄደን ሳንቾ ወደ አስቶን ቪላም የሚጠበቅ ጉዳዮች መካከል የሚጠቀሱ ናቸው። የቶትናምን ጉዳይ በግራ መስመር ቦታ ላይ በአጥቂ ቦታ ላይ ተጫዋቾችን እንደሚፈልግ በመጨረሻ ቀን የሚጠበቁ ጉዳዮች መካከል የሚጠቀሱ ናቸው። እነዚህ በስፋት በብዙሃን መገናኛዎች አሁን እየወጡ ካሉ ዘገባዎች መካከል የሚጠቀሱ ናቸው። መጨረሻ ቀን እነዚህ ዝውውሮች ተጠናቀቁ ሲባሉ ልንሰማቸው የምንችላቸው ጉዳዮች ናቸው። ጨዋታዎችን በተመለከተ፣ ዝውውሮችን በተመለከተ በርከት ያሉ ጉዳዮች አነሳን። ከጉዳት ዜናዎች ጋር በተያያዘም የተለያዩ ሀሳቦችን አጋራናችሁ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። አሁንም የተለያዩ አዳዲስ መረጃዎች ሲወጡ ይዘን የምንመለስ ነው የሚሆነው። ለሰዓቱ ግን የያዝናቸው ጉዳዮች እነዚህን ይመስሉ ነበረ። ጤና ይስጥልን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ላስታውሳችሁ። ጤና ይስጥልን።